ወገኖቼ፣ መጽሐፍ ቅዱስ በተለይ በአዲስ ኪዳን ውስጥ በብዙ ስፍራ የምንጓዘውን የክርስትና ጉዞ በሩጫ ይመስለዋል። በተለይ ሐዋርያው ጳውሎስ በሚጽፋቸው መልእክቶች ውስጥ ክርስትና ምን እንደሚመስል፣ የክርስትናን ትክክለኛ ማንነትና ገጽታውን ለማሳየት ሁልጊዜ የሚመርጠው ምሳሌ ቢኖር ሩጫ ነው። ሐዋርያት ሥራ ምዕራፍ 20 ላይ እንዲህ ብሎ ተናገረ። ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን አደራ፣ እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። በአንደኛ ቆሮንቶስ ምዕራፍ 9 ላይ ሄዳችሁ ስትመለከቱ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ የድሉን አክሊል እንደሚያገኝ አታውቁምን? እንግዲህ ታገኙ ዘንድ ሩጡ። እኔ እኮ ያለ ሐሳብ እንደሚሮጥ ሰው ዝም ብዬ አልሮጥም፣ ነፋስንም እንደሚጎስም አልጋደልም። ነገር ግን ለሌሎች ወንጌልን ከሰበክኩ በኋላ እኔ ራሴ ሽልማቱ ሲሰጥ ኋላ የምቀር ሰው እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ብሎ ይላል። የገላትያን ሰዎች በእምነት ጉዟቸው ውስጥ በትጋትና በብርታት በመንፈስ እየሄዱ ሳለ ነገር ግን ከገቡባቸው የስህተት አስተማሪዎች የተነሳ ተናውጠው በነበረበት ጊዜ መልእክት ሲጽፍላቸው ምን አላቸው? በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን አዚም አደረገባችሁ ብሎ ይላቸዋል። ስለዚህ ይሄ ሩጫ ምን አይነት ሩጫ ነው? መቼስ የሩጫውን አይነት ማወቅ አለብን። ምክንያቱም የ100 ሜትር ሯጮች ለማራቶን አይሰለጥኑም። የሩጫውን አይነት ለማወቅ ከፈለጋችሁ ቃሉን መመልከት ነው። በፊታችን ያለውን ሩጫ
በትዕግስት
እንሩጥ። ስለዚህ በትዕግስት ከተባለ ሩጫው ምን አይደለም? 100 ሜትር አይደለም። እንኪያስ ምንድን ነው? ማራቶን ነው። ዛሬ በክርስትና ሕይወት ውስጥ የብዙዎች ችግር ስመለከት ጠጋ ብዬ ይሄ ነው፣ የሩጫውን አይነት አለማወቅ። ሩጫ እንዳለባቸው ገብቷቸዋል፣ የሩጫው አይነት ግን አልገባቸው። ስለዚህ የመሰላቸው ምንድን ነው? 100 ሜትር መስሏቸው። አንዳንድ ሰዎች አጋጥሟቸው ያውቃል? የጌታ ቤት ይመጣሉ። ስታያቸው ወዲያው ጌታን ተቀብለው እዛው አገልግሎት ሲጀምሩ ታያቸዋላቸው። በቃ ወዲያው እንትን ሆነው ወዲያው ወዲያው ከዛ በኋላ አይ አፈጣጠናቸው አያምረኝም። አንዳንድ ሰዎች ይመጡና ይነግሩኛል፣ ከቅናት ነው ይጠይቁኛል። ወንድም ያሬድ፣ በቅርብ ጊዜ ነው ጌታን የተቀበልኩት፣ ግን እንደው ባንዴ እንደው ማድግበት አይነት እንደው መንገድ ካለ እንደው ብትነግረኝ እንዴት ነው? አንዳንድ ሰዎች ምንድን ነው የሚጠብቁት መሰላችሁ? በመንፈስ በቃ ሊፍት ውስጥ ገብተው በእግዚአብሔር ቤት ውስጥ ጠቅ አድርገው ሃሌሉያ 10ኛ ፎቅ ሁሉ ነገር ባንዴ ተጠናቆ እንዲያልቅ እንፈልጋለን። ወገኖቼ፣ ማራቶን ስለሆነ በትዕግስት ነው የሚሮጠው። ከፊት 42 ኪሎ ሜትር እየታሰበ ነው የሚሮጠው። ዛሬ ይህን የምነግራችሁ የ finishing spirit እንዲኖራችሁ ነው።